ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይህን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል። ውሃ የሚያቀብለው ሴት ያስፈልገዋል። Seriously እንደዛ ነው።
ሴት ልጅ ስጨቀጭቅ እናስተካክለው፣ ከመሄዴ በፊት ላስተካክለው ብላ ነው ሴት ልጅ የምትነግር። ብዙ ጊዜ የአበሻ ወንዶች የማይገባቸው ይሄ ነው። ብዙ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደና የተከበራችሁ የቻናል ቤተሰቦች፣ እንግዲህ መግቢያው ላይ እንዳያችሁት ቪዲዮውን እያየሁኝ ታሪኩን እያዳመጥኩኝ ጎን ለጎን ማብራሪያ ልሰጥበት የቻልኩት የአርቲስት ገነት ንጋቱና የፕሮፌሰር ሙሉጌታ ጀዋሬ የትዳር ህይወትና
ለምን ይቅርታ አያሳዝንም? አያሳዝንም። እሷ ናት እንደው የምታሳዝነው፣ ሴትዮዋ ናት የምታሳዝነው። እናንተ ሚዲያ ላይ ወጥቶ ብዙ ጊዜ ሰዎች የሚያዩት ሚዲያ ላይ
አንድ ነገር ወደ ሚዲያ ሲመጣ ሚዲያ ደግሞ ብዙ ሰዎች ስለሚያዩት ብዙ ሰዎች ደግሞ አንድ አይነት አመለካከት ይኖራቸዋል ማለት አይቻልም። አብዛኛው ሰው ገነትን ጥፋተኛ ሲያደርግ፣ ሌላው ደግሞ አቶ ሙሉጌታን ጥፋተኛ አድርገዋል። በሁለታቸው መካከል ያለውን እንደነዚህ የተከበሩ ባለትዳሮች ትዳርን ማክበር አንድ የተከበረ ሰው ማንነት ነው ብዬ ነው የማስበው። አንዳንዴ አሁን በተለይ በአሁኑ ዘመን ፍቺውም ጋብቻውም በሚዲያ በሆነበት ወቅት ለ3 ወር ጋብቻ፣ ለ3 ወር የትዳር ቆይታ ይሄን አርጎኝ፣ ይሄን አርጋኝ፣ ይሄን አርጎኝ፣ ይሄን አርጋኝ ማለት ንዝንዝ ንትርክ ይፈጠራል። በዛ መካከል ገመና ይወጣል። ህዝብም ያው በሚሉት ያው መቀለድ ይጀምራል። ነገር ግን እነዚህ ጥንዶች በጣም አሳዛኝ የህይወት ውጣ ውረድ እንዳሳለፉ ከሁለቱም የሚነበብ ነው። እንግዲህ ገነት ንጋቱ ጀግና እናት ከሚባሉት ናት። አራት ልጅ ይዛ በአሁኑ ጊዜ አንድ ልጅ ያዝን ብለው ያዙ ይልቀቁኝ የሚሉ እናቶች አሉ እኮ። አንድ ልጅ አርግዤ ትቶኝ ጠፋ፣ ወልጄ ትቶኝ ጠፋ የሚሉ ሁሉ አሉና እሷ ግን ሁሉን ነገር በሆዷ ትታ አራት ልጅ አሳድጋ እዚህ ደረጃ አድርሳለች። ካሁን በኋላ ልጆቿም እህቶቿ ወንድሞቿ ሆነውላታል፣ ትልልቅ ሆነውላታል። እንግዲህ በስራው የተጸጸተው አቶ ሙሉጌታ ጀዋሬ በወቅቱ እሱ ጥፋተኛ እንደነበረም ይነገራል። እውነቱን ግን ያው እነሱ እስካልተናገሩ ድረስ የግምት አስተያየት ነው የሚሆነው። ነገር ግን ማንኛውም ሴት የልጆቿን አባት በቃኝ ብላ የምትተው አይመስለኝም፣ የማትቋቋመው ሁኔታ ላይ እስካልደረሰች ድረስ። አቶ ሙሉጌታ ጀዋሬም በድርጊቱ አሁን የጸጸታቸው ይመስለኛል። በጣም ተጸጽተዋል። እያንዳንዱ የበፊት የቆየ ታሪካቸው ሲነገር interview ላይ ለራሱ እንባ እየተናነቃቸው ነበረ interview ውን እየመለሱ ያሉትና ይሄ ደግሞ ምን ያክል በውስጣቸው ህመም እንዳለ፣ ምን ያክል ማስተካከል ቢፈልጉት ወደ ኋላ መለስ ብሎ ማስተካከል የሚፈልጉት ነገር ቢኖር ያንን ጊዜ የተሳሳቱትን ስህተት እንደሚያስተካክሉም ነው እኔ የምገምተው። እስኪ ለዚህ ደግሞ ምን ማስረጃ አለሽ ለምትሉ ቪዲዮውን አይተን እንመለስ።
በህይወትህ ባልወሰንኩት ብለህ የምታስበውና የሚጸጽትህን ውሳኔ አንድ ንገረኝ።
የማትተካ እናት መሆኗን ሳይ ስገነዘብ ምን አለ ለልጆቼ ስል ባልፈታኋት።
በሀገራችን ያልተለመደው ከፍቺ በኋላ አብሮ መኖር፣ ከፍቺ በኋላ ተግባብቶ ተስማምቶ እንደ ቤተሰብ፣ እንደ ወንድምና እህት፣ እንደ already አንድ አስፈላጊ እንደሚባል ሰው፣ ምክንያቱም የልጅ እናት የልጅ አባት already ቤተሰብ ነው። አንዳንዴ ማስተዋል ያቅተናል ብዙዎቻችን። ባሎቻችን አብረውን እስከሆኑ ድረስ ነው እንጂ አብረውን ካልሆኑ ወይም በእኛ ቦታ ሌላ ሰው ከተኩብን እንደ ጠላት የምናያቸው የምናይበት አጋጣሚ አለ። እነዛ ሰዎች ምንም ያክል ከልባችን ይወጡ እንጂ የልጆቻችን አባት የልጆቻችን እናት መሆናቸውን መርሳት የለብንም። እኔ ከነዚህ ጥንዶች የኢትዮጵያ ሕዝብ ጥሩ ነገር ይማራል ብዬ ነው የማስበው።
ተወሰነ ጊዜ ስሜታዊ ትሆናለህ፣ ማንም ሰው እንደሚሆነው፣ ግን እሱ አይኖርም እኔ አልኖርም።
ህዝቡ ምንድን ነው የሚማረው ለምትሉ ፍቅርን ይማራል። አንዳንዴ ከኛ የሆነ ነገር ቀንሰን ሌሎች የሚደሰቱ ከሆነ በቂ ነው። ቢያንስ በሰላም መኖር ራሱን የቻለ ትምህርት ነው።
አሁን መድኃኒት ለልጆች ስንሰጥ እኔ ቶሎ እንዲድኑ
ይመርቅበታል።
እውነቱን ለመናገር የእኔም ባይመልሳት ነበር።
ከቆረጠላት
ብዙ ሰው ብዙ ሚኒስትሮች ሁሉ ሳይቀሩ
ትልቅ ነገር ነው።
አይ ነው እና ለምን ማልቀስ የለብህም። ማመስገን ያለብህ አባትህን ስላደረክልኝ አመሰግናለሁ ማለት ነው ያለብህ።
ጊዜ ወደ ኋላ ቢመለስና ወደ ኋላ ከሰራችኋቸው ስህተቶች ውስጥ አስተካክላችሁ መመለስ የምትፈልጉት ስህተት የትኛውን ነው ቢባል ሁሉም ሰው የየራሱ የሆነ ያለፈ የሚጸጽተው ስህተት አለበትና ከነዚሁ ውስጥ ፕሮፌሰር ሙሉጌታ ጀዋሬ አንደኛው ይመስለኛል። ምክንያቱም ፕሮፌሰር ሙሉጌታ ጀዋሬና የገነት ንጋቱ ትዳር የፈረሰው ከዛሬ 14 15 ዓመት በፊት ነው። ያኔ የተፈጠረው አለመግባባት፣ ያኔ የተወሰነው የፍች ውሳኔ አሁን ድረስ እንደሚጸጽተው እንግዲህ እዚሁ ቪዲዮ ላይ ያያችሁት ነገር ነው። እሱ ብቻ አይደለም፣ ብዙዎቻችን ወደኋላ መመለስና ስህተቶቻችንን ማስተካከል ብንችልና ቢፈቀድልን ብዙ ስህተቶች አሉን ያለፉ ማስተካከል የምንፈልጋቸው ነገር ግን የማንችላቸው የማንረሳቸው ስህተቶች አሉና ትዳሩን ለመመለስ ብዙ እንደጣረ፣ ብዙ እንደለፋ፣ ብዙ እንደሞከረ እሱም የተለያዩ ጓደኞች በስልጣን ላይ ያሉም እንደዚሁም በእውቅና ደረጃ ላይ ያሉ ብዙ ሰዎች እንደሞከሩ ይሄን ትዳር ለመመለስ እንግዲህ ፕሮፌሰሩ ጨምሮ ገልጿል። ትዳሬ በእንባ የሚመለስ፣ ትዳሬ በልመና የሚመለስ ሲሆን የኔ እንባ ብቻ ይመልሰው ነበር ነው ያለው ፕሮፌሰሩ ገለጻው ላይ። ይህ ማለት ምን ያክል በልቧ ላይ ጽፋው እንደነበረ ነገሩን ያስታውቃል። ብዙ ሰዎች እንደሚናገሩት ከሆነ ሕጻናትን ትቶባት ሲሄድ ብዙ ተቸግራ እንደነበረ፣ በወቅቱ ታማም ገንዘብ ተዋቶላት እንደታከመች በ comment ስር ገልጸዋል። እንግዲህ የትኛው ነው እውነቱ? እነሱ እስካልተናገሩ ድረስ ሌላው ጎረቤት ምናምን ነው ቢሆንም፣ ነገር ግን እንደዚህ ጎረቤት ለራሱ ያውቃል። እንደነዚህ አይነት ከባባድ በዛ አስቸጋሪ ወቅት ውስጥ ህጻናት ይዛ ብትታመምና መዋጮ እንትን ተብሎ ቢሰበሰብ አኪድ ጎረቤት ይሰማል። እንግዲህ ውሸት ነው ይሄ comment ማለትም አይቻልም፣ እውነት ነውም ብሎ በአራት ነጥብ መያዝ አይቻልም። ብዙ አስቸጋሪ ወቅቶችን እንዳለፈች ነው ብዙ ሰዎች የሚናገሩት። ነገር ግን ከብረት ዝገት ከሰው ስህተት አይጠፋም እንደሚባለው አባባል ያ ሁሉ ታሪክ አልፎ ለልጆቻቸው ደስታ ሲባል አብረው ቢኖሩ ባይነኝ። ብዙ commentator ኦችም ያሉት እንደዚሁ ነው። ይቅርታ እየጠየቀ ነው ሰውየው። ለይቅርታ በጣም ቅርብ ነው። ካሳለፉት የህይወት ታሪካቸውም አክሎ አኩርፋኝ እንድታድር እንኳን አልፈቅድላትም ነበር የሚለውና ይህን ያክል ዋጋ የሚከፍል ነው። ሲበቃን በቃኝ ብለን ነው የተውነው ነው ያለው በዚሁ። እና አሁንም ተስማምተው ተግባብተው already እንደ ወንድምና እንደ እህት አሁን አሁን ጭራሽ የአባቴንም ቦታ ይዞልኛል ብላለች። እርግጥ አንድ ሰው የጓደኛ፣ የባል ወይም ደግሞ የሆነ የሆነ በቅርባችን ያሉ በቃ ሰዎችን ቦታ የሚተኩ ሰዎች ሊኖሩ ይችላሉ። ነገር ግን የአባትንና የእናትን ዋጋ የሚተካ እንኳን ትንሽ እንደው ሊመሳሰል፣ አንዳንዱ ሊመሳሰል ይችላል። ነገር ግን ሙሉ ለሙሉ የእናትንና የአባትን ዋጋ የሚተካ አይገኝም። እና ይሄን ያለችው ምንድን ነው? ካላት አክብሮት፣ ካላት ውዴታ፣ ካላት ንጹሕ ልብ የተነሳ ነው ብዬ ነው የማስበው። 15 አመት በትዳር ህይወት፣ 15 አመቱን ደግሞ በፍቺን በመለያየት ነገር ግን በአብሮነት ህይወታቸውን እየመሩ ያሉ እነዚህ ጥንዶች በመካከላቸው የሆነውን ነገር ረስተው ወደ አንድነት ቢመለሱ፣ እሷም እንዳለችው እንግዲህ ለልጆቼ አባት የሚሆን በጭራሽ ከሱ ውጪ ላገኝ አልችልም ነው ያለችው አርቲስት ገነት ንጋቱ። እሱም እንደዚሁ በጭራሽ ከእሷን የሚተካ ሰው እንዳላገኙ፣ በመካከላቸው የፍቅር ጓደኛ ጀመር ጀመር አድርገው እንደተውም እንግዲህ እነሱ ተናግረዋል። Already አንድን ሰው ለትዳር ስንፈልገው በቅድሚያ ስለዛ ሰው ባህሪ ማጣራት ምናምን ይኖራልና ያ ጓደኝነት ነው የሚባለው እንግዲህ መሰለኝ እንደዛ ነው። እና ገነት ንጋቱ በልጆቿ እንደማትደራደር፣ አባትየውም በልጆቹ ከልጆቹ የሚበልጥ ምንም ነገር እንደሌለው በህይወቱ ይናገራል። ስለዚህ እነዚህ ጥንዶች ለነሱ ብቻ ሳይሆን ለልጆቻቸው ብቻ ብለው በመካከላቸው የተፈጠረውን ያለፈውን ስህተት ኦልሬዲ ሪሙቭ ማድረግ ቢችሉና ወደ አንድነት ቢመለሱ የልጆቻቸውን ደስታ ብናይ ደስ ይለኛል። የማያጠፋ ሰው የለም። ከጥፋቱ ተመልሶ ከተጸጸተና ይቅር ካለ በቂ ነው እላለሁኝ። ይሄ የህይወት ታሪክ ብዙዎቻችንን ያስተምራል ብዬ ነው የማስበው። በተለይ ለባለትዳሮች፣ ሴቶቻችን፣ ሚስቶቻችን ጨቀጨቁን ለምትሉ፣ ሴት ልጅ ትዳሯን ሳትፈልገው አትጨቃጨቅም። በነገራችን ላይ አታምሽ፣ ውጭ አምሽተህ መምጣት የለብህም፣ የት ነበር፣ ከየት ሄድክ፣ ለምን ምናምን ብላ የምትጠይቀው ለዛ ሰው ባላት ፍቅር፣ ለዛ ሰው ባላት ውዴታ ነው እንጂ የጥላቻ መምሰል የለበትም። ሴቶች ዝም ካሉማ በቃ ቆረጡ እኮ። የት አደርክ የት ዋልክ ብለው ካልጠየቁ፣ ካልተጨቃጨቁ፣ እናንተ እንደምትሉት አንዳንድ ወንዶች ጭቅጭቅ፣ ይሄ ጭቅጭቅ ሳይሆን ምክርና ስምምነት ነው። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስል ነበር። በቪዲዮ ላይ ማንኛውንም አስተያየት ካላችሁ በ comment ስር አስቀምጡ። እስከዛው ድረስ እንግዲህ ሀገራችን ኢትዮጵያን ሰላም ያድርግልን እያልኩኝ፣ እኛም በያለንበት እሱ ይጠብቀን እያልኩኝ የዛሬው ቪዲዮዬን እዚህ ላይ አጠናቅቃለሁኝ። ስላዳመጣችሁኝ ስለ አብሮነታችሁም ከልብ ነው የማመሰግነው። ማንኛውንም አስተያየት በ comment ስር ማስቀመጥ ትችላላችሁ፣ ይመለስላችኋል። እስከዛ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።